ታስፈራሩኝ የነበራችሁ ሴቶች ሳካላችሁ፣ እንኳን ደስ አላችሁ። አንድ ልጅ የምለማመጥ ሴት አይደለሁኝም። የመሱ እግር ስር እየወደቃችሁ መለማመጥ ይጠበቅባችኋል ማለት እኔ እንደሆነ ወጥቻለሁ።
ኧረ አስታራቂስ የለም ወይ? ሀይ የሚለን ሰው ገላጋይ፣ ቀናት አለፉ ተኮራርፈን፣ ምነክቷችሁ ነው የሚላተን። እንደምታዩት እንግዲህ ዛሬ ሀይሚ ከበድ ያለ ውሳኔ ወስና ነው የመጣችው። በሀይሚና በብሩክ መሀል እንደዚህ አይነት ነገር መፈጠሩ እጅግ በጣም የብዙዎቻችን ልብ የሰበረ፣ ብዙዎቻችን የታመምንበት፣ ብዙዎቻችን ያለቀስንበት፣ ብዙዎቻችን ብዙ ነገር የሆንበት ነገር ሆኗልና ሰሞኑን እንግዲህ እኔ እንጃ እንኳን እንቅልፍ እስካለመተኛት፣ ምግብ እስካለመብላት፣ እስከ መታመም የደረስን ብዙ ልጆች አለን። እኔ ስለ እነሱ ሰሞኑን በዚህ 5 ቀን ውስጥ ቪዲዮ ስሰራ በእውነት ነው የምላችሁ እንዴት ባሳየዋችሁ እና እጄም እግሬም በቃ አፌ ራሱ እየተንተባተበ ነው የማወራችሁ እና በጣም እየተንቀጠቀጥኩ ነው፣ ራሴን እያመመኝ ነው። ከባድ ነገር ነው እና ከዛሬ ነገ የተሻለ ይሆናል፣ ከዛሬ ነገ prank ነው ይባላል፣ ከዛሬ ነገ ተታርቀው አንድ ላይ ይመጣሉ፣ ከዛሬ ነገ የተሻለ ይሆናል እያልን ሁላችንም በጉጉት በተስፋ እየጠበቅን ነበረ። ነገር ግን እየሆነ ያለው ነገር መንገዱ ሁሉ እየሳተ ሄዶ እንግዲህ ቀይ መስመር ላይ ደርሷል ማለት ነው። ሀይሚም በስተመጨረሻ ዝምታዋን ሰብራ የራሷን ውሳኔ ወስናለች ማለት ነው። እውነት ነው። እኔም ማንም ሰው ይሁን ማንም ማንንም ሰው መለማመጥ ምናምን የለበትም ብዬ ነው የማስበው። ማንንም ሰው አስገድዳችሁ እኔ ጋ ና፣ እኔ ጋ ኑር፣ እኔ ጋ ሁን ማለት አትችሉም፣ ማለት አንችልም ማለት ነውና ሀይሚ የወሰነችው ውሳኔ በዚህ ሰዓት በዚህ time ማድረግ ያለባትን ነገር፣ መናገር ያለባትን ነገር በልክ በቅጡ በጣም በስርዓት ባለው መልኩ ሁሉን ነገር እያደረገች እየወሰነች ትገኛለች ማለት ነው። ምንም አይነት ጥፋት የለባትም። ምንም አይነት የተዛነፈ ውሳኔ አይደለም የወሰነችው። ማድረግ ያለባትን ነገር በሰዓቱ በቦታው ትክክለኛ ነገር ነው እያደረገች ያለችው። ስለ ብሩክ ስለ ፍፄም በደንብ አወራላችኋለሁ። የእነዚህ ልጆች መጨረሻ እንደዚህ በመሆኑ እኔ እንጃ ደስ ሌላቸው የሚችሉ ብዬ የማስበው እንደውም እኔ እንጃ አላውቅም። የብሩክ አፍቃሪዎች ናቸው፣ የሀይሚም አፍቃሪዎች አሉ። ነግሬያቸዋለሁ ከዚህ በፊት የብሩክም አፍቃሪዎች እንዲሁም ደግሞ የሀይሚም አፍቃሪዎች በብሩክና በሀይሚ መሀል ትንሽዬ ነጥብ ክፍተት፣ በጣም ትንሽ በጣም ትንሽዬ ክፍተት ነው የሚፈልጉት እና ያን ክፍተት ካገኙ ሙሉ በሙሉ ህይወታችሁን ይቆጣጠሩታል ብዬ ከሆነ ጊዜ በፊት እግዚአብሔርን ተናግሬ ያውቃለሁ እኔ ማለት ነው። እናንተ ምንም አይነት ክፍተት መስጠት የለባችሁም ለሰው፣ ምንም አይነት ቦታ፣ ምንም አይነት በቃ ምንም ምንም ነገር ቢሆን ንፋስ እንኳን የሚገባበትን ክፍተት በመሀላችሁ መተው የለባችሁም ብዬ በድፍረት የምናገር ሰው ነበርኩና አሁንም ስለ ብሩክም ሳወራላችሁ ያን ያህል መጥፎ ነገር ልናገር አልፈልግም። አሁን ላይ ስላሉበት ሁኔታ፣ ለወደፊት በምን መንገድ ነው መቀጠል ያለባቸው፣ ብሩክ እስከዚህ በኋላ ምን አይነት ውሳኔ ይወስናል የሚለውን ነገር በደንብ እናወራበታለን፣ ሀሳብ እንሰጥበታለን። ሌላኛው ደግሞ የፍፄ ውሳኔ እስከዚህ በኋላ ምን ሊሆን ይችላል፣ ከብሩክ ጋር ያለው ነገር እንዲሁም ከሀይሚ ጋር ያለው ነገር እንዴት ይሆናል? እንደገና ሀይሚም ራሱ ወጣ ስለ ፍፄ ተናግራለች ማለት ነው። ከዚህ በፊት ከዚህ በኋላ ስለሚሆነው ነገር፣ ከዚህ በፊትም ለምን እንዳመጣችው፣ እንዴት እንደመጣ፣ ከእነሱ ጋር አብሮ እንዴት እንደሆነም እያንዳንዱን ነገር ሙሉ በሙሉ ከሀ እስከ ፐ መናገር ያለባትን ነገር ተናግራለች። ዛሬ ጥንክር ብርትት ብላ በቀንባዋን የሆነ ንዴቷን፣ ቁጣዋን፣ በጣም የተበሳጨችበትን ነገር ዋጥ አድርጋ ከተመልካች ፊት በእንደዚህ መልኩ ዛሬ ቆማለች ማለት ነው። እውነት ነው። እኔ ሁሌ የምላት አባባል አለች። ሊሄድ ያሰበን ሰው ትርፉ ማስረፈድ ነው። አትሄድ ማለት ትርፉ ማስረፈድ ነው። ያ ሰው የሆነ ጊዜ መሄዱ አይቀርም እና ሀይሚ በግድ ተለማምጠሽ ስለ በቃ የበፊቱን አይተን፣ የበፊቱን ፍቅራቸውን፣ የበፊቱን አንድነታቸውን አይተን አትሄድብኝ ብለሽ ተለማመጪው፣ ዝቅ በይ ራሽን። ከዚህ በላይ እንደውም ዝቅ አረገች ራሷን በጣም ከሚባለው በላይ ለጓደኝነታቸው ስትል፣ ለሱ ለብሩክና ለሀይሚ ብቻ ሳይሆን ለፍፄና ለብሩክ ፍቅር ለጓደኝነታቸው ስለነበራቸው ነገር ዝቅ ብላለች። የምሬ ነው ብላችሁ ብሩክ እንደዛ እያመናጨቃት እንዳልመታሽ የሆነ ነገር እንዳለልሽ አፍሽን አትክፈች፣ አፍሽን ዝጊ እያለ ያንን ሁሉ አስቀያሚ ቃል በፍፄ ፊት እያዋረዳት፣ ዝቅ እያረጋት፣ እያሸማቀቃት፣ ያልሆነ ቃላት እየተናገራት በሰዓቱ ስታስብ የነበረችው ስለ እሷና ስለ እሷ ብቻ አልነበረም። ዝቅ ብላ ፍፄንና ብሩክን ለማስታረቅ ራሱ ስትሞክር የነበረች ልጅ ናትና እንኳንም ወደድንሽ፣ እንኳንም አከበርንሽ፣ እንኳንም ለአንቺ ቦታና ጊዜ ሰጠንሽ፣ እንኳንም ሁሌ ያንቺ ተከታታይ ሆንን፣ እንኳንም እኔ ያንቺ አድናቂ ሆንኩኝ። አቤት መልስ፣ አቤት እርጋታ፣ አቤት አስተዋይነት፣ አቤት ጨዋነት። የምሬን ነው ምላችሁ። ለጥፊ ለመታችሁ ራሱ ይቅርታን ያለችው ወጣ ዛሬ። አሁን ለዚች ልጅ ያ ንግግር ሁሉ፣ ያ መጥፎ ቃላት፣ ያ መጥፎ ንግግር ሁሉ ይገባታል ብላችሁ ታስባላችሁ? Prank ነው የምትሉ ሀይሚንም ስትወቅሷት የነበራችሁ እንደው እስኪ እንደ ሰው ካሰባችሁ ህሊና ካላችሁ እች ልጅ ጥፋቷ ምኑ ላይ ነው? ብሩክ ሙሉ በሙሉ አጥፍቷል። ግን አንድ ነገር አምናለሁ።
ሀይሚና ብሩክ መቼም ተለያይቶ አይለያዩም። እውነቴን ነው የምላችሁ። የቱንም አይነት ችግር ሊመጣ ይችላል ምናምን ነገር ብሩክ ሴት አለው ፍቅረኛ አለው ለሚለው 100% እሱም ከተናገረው ንግግር እኔ የማውቀው ነገር ልንገራችሁ፣ 100% ሴት የለችም። በህይወት ውስጥ ምንም አይነት ሴት የለችም። ምንም አይነት ሴት even አሁን ስለሚሏት ሴት ራሱ ገና በጓደኝነት ዝም ብሎ የሚያውቃት የሚግባባት ልጅ ነች እንጂ በጭራሽ የሚያፈቅራት ልጅ አይደለችም። ይሄንን ምናለች በሉኝ በኋላ ነገ ከነገ ወዲያ አስቶ እንደዚህ ብላ ነበር ትሉኛላችሁ። የምሬ ነው የምላችሁ። በጭራሽ የለችም። ግን እያደረገ ያለው ነገር እኔም ግራ ገብቶኛል። እንኳን እኔ ሀይሚ ራሷ ራሱ ግራ ገብቷታል። እሷ ብቻ ሳትሆን ብሩክ ራሱ የሚናገረው ንግግር ግራ ገብቶታል። ግራ የገባው ነገር ነው እየተናገረ ያለው፣ ግራ የተገባባ ነገር ነው። በቃ ሰሞኑን እየሆነ ያለው ነገር ምንም ማንም ምንም የሚያዘው የሚጨበጠው የሚወራውም የሚነገረውም ነገር የጠፋበት ሁኔታ ላይ ነው ያለው ማለት ነው እንጂ ሴት ስላለች አይደለም። ወይ ይሄ ልጅ ከእሷ መራቅ ፈልጓል ወይ ደግሞ ሰዎች እንዳሉት ይሄ ልጅ በቃ እስከዛሬ ሲፈልጋት የነበረው እስከዛሬ አብሯት ሲሆን የነበረው ሀይሚም የጠረጠረችው ጥርጣሬዋ ነው፣ መላምቷ ነው። ትክክለኛ ነገሩን ባይናገርም እሱ ግን ደግሞ ለገንዘብ ነው ሲፈልጋት የነበር ማለት ነው። አብረው ዩቲዩብ እንድሰራ ነበር ማለት ነው። ግን እሷ ከተናገረችው ንግግር እንዴት ማስመሰሉን ቻልክበት አለችው። እግዚአብሔርን እውነት እኮ ነው። አንዳንዴ እኮ ማስመሰልም ውሸትም እኮ በጣም ይሰለቻል፣ በጣም ይደክማል። በጣም ከባድ እኮ ነው ማስመሰል፣ ከባድ እኮ ነው። ያልሆናችሁትን ሆናችሁ መታየት በጣም አስቸጋሪና በጣም በጣም ደስ የማይል ነገር፣ በጣም ከባድ ነገር ነው። በጣም talent ያለው ሰው ነው ያንን ነገር ተቋቁሞ ትወና ሲሰራ ሊኖር የሚችለው። ብሩክ አስቡት፣ ያ ሁሉ ጊዜ እንዴት ሲያቅፋት እንደነበር፣ እንዴት በስስት እንደሚያያት፣ እንዴት እንደሚሳሳላት፣ እንዴት እንደሚወዳት፣ አይኑ ላይ ያለው ፍቅር እንዴት እንደሚታይ የነበረው ያ ጊዜ ሲስማት፣ ጉንጯን ግንባሯን ሲስማት፣ እጇን ራሱ ምን ያህል ሳማት ቦታ አለ። የምሬን ነው ምላችሁ። የነበራቸው ደስታ የነበራቸው ፍቅር በቃ በፍቅር ስፍፍ ብለው በቃ ተንሳፈው ነበር እኮ። የእውነቴን ነው ምላችሁ። ያ ሁሉ ነገር በቃ ከንቱ ነበር፣ ውሸት ነበር ማለት ነው። እያስመሰልክ ነበር ያ ሁሉ ጊዜ፣ ያ ሁሉ ወቅት፣ ያ ሁሉ አመት ማለት ይቻላል። በእውነት ነው የምላችሁ። አንድ ቀን ራሱ አመታት በሉት። ከሀይሚ ጋር ያሳለፉት ቀናቶች የሚገራርሙ ነበሩ። ቢያንስ እንኳን ማለት ነው ይሄ ልጅ እንኳን ከሀይሚ ጋር ከዚህ በኋላ አብሮ መቀጠልም ባይፈልግም ሌላ ህይወት ኑሮት አይደለም። አሁንም እርግጠኛ ሆኜ ልነግራችሁ የምችለው እቺ ሴት ስለምትባለው ነገር በህይወት ውስጥ ምንም አይነት ሴት የለችም። ብትኖርም ጓደኛ ነች፣ ገና በጓደኝነት ደረጃ እንጂ እስከ ፍቅር የሚያደርስ ነገር የለም። ማፍቀር ቢችል ኑሮ ማለት ነው ፍቅር ቢይዘው ኑሮ ከሀይሚ ነበር። ምክንያቱም አብሯት አይን አይኗን እያየ ብዙ ጊዜ ያሳለፈ፣ ሲያቅፋት አብሮ ሙሉ ቀን ጊዜ ሲያሳልፍ ባወራው ልክ በጣም ሊያፈቅራት በቃ እስከ ህይወቱ ፍጻሜ አብሯት ሊሆን የሚችለው የሚፈልገው የነበረው ሴት ሀይሚ ነበረች። የምሬ ነው የምላችሁ። ሲጀመር ከብሩክ ጋር ሀይሚ እና ብሩክ የሚለያዩበት ሰዓት ስንት ሰዓት ነው? የእንቅልፍ ሰዓታቸው ብቻ ነው የሚለያዩት። ሙሉ ቀን እኮ አብረው ነው የሚውሉት። ይሄ ስራ የዩቲዩብ ስራ እኮ ዛሬ ከሀይሚ ቻናል ይለቀቃል፣ ነገ ደግሞ ከብሩክ ነው። ስለዚህ ሙሉ ቀን ቀረጻ ሙሉ ቀን ነው የሚውሉት። ካሜራማናቸውም አብሯቸው ነው። በምን ጊዜ አግኝቷት ነው ያችን ሴት ሊያወራት የሚችለው? 100% ውሸት ነው። ሀይሚ ደግሞ አምነዋለች፣ ግን ደግሞ እውነታውን ለማወቅ ጠየቀችው። አምነው ነበር። አምነው እስከ ዛሬ በቃ እውነቱን የተደበቀ ማንነቱን ሰምታለች፣ አይታለች። ስለዚህ ምንም ልታደርግ አትችልም። ለምን አላመንሽውም? ለምን ውሸት ነው ብለሽ አልጠረጠርሽም፣ አልገመትሽም ልትሏት አትችሉም። እሱን ለማወቅ 3-4 ጊዜ ቀጥረው አውርተዋለች። ግን እሱ እንዴት እንዳመነጨቀት አይታችኋል። ሁሉም ነገር ውሸት ነበረ ወይ አለች፣ ተናግራለች። ሀይሚዬ ብስለቷን፣ ብልጠቷን፣ በጣም አስተዋይነቷን፣ በጣም ምርጥዬ ልጅ መሆኗን ያየሁት እስከ ዛሬ የነበረን ጊዜያቶች አለች። እኔም አልቆጭበትም። የምር እኔም ባየሁት ቪዲዮቻችሁን ባየሁት የእስከ ዛሬው ነገር ውሸት መሆኑ ቢያናድደኝም ቢያበሳጨኝም ግን ደግሞ ከልብ መስሎን በቃ እውነት መስሎን እኛም የነበራችሁ ጊዜያቶች ከሀ እስከ ፐ ከመጀመሪያው ጀምሮ እስከተገናኛችሁበት ቀን ጀምሮ እስከ አሁን እስካላችሁበት አሁን ይሄ ነገር ከመምጣቱ እስከ መምጣቱ ቀናት የነበራችሁን ቪዲዮ በጣም በጉጉት ብትጨቃጨቁም የምሬ ነው ክርክራችሁ፣ ጭቅጭቃችሁ ራሱ ይናፍቅ ነበረ። ሁሉም ነገር በጣም በስስት በጉጉት ነበር የምንጠብቃችሁ። Even በራሳችሁ ቻናል ብቻ አይደለም በሌላ ሰው ቻናል ራሱ ስትመጡ ፎቷችሁ ተለጥፎ ባየንበት ቦታ ሁሉ ስንዞር ነበር። ለእናንተ ትልቅ ቦታ ሰጠናችሁ ነበር። እናንተን የተንከባከብናችሁ ትልቅ ደረጃ ላይ እንድትደርሱ ብዙ ነገሮችን አብራችሁ ተቋቁማችሁ አልፋችሁ ብዙ ፈተና ቢኖርባችሁም እስከ መጨረሻው በፍቅር ጸንታችሁ አንድ ሆናችሁ እንድትመጡልን ነበር። ትዳር መስረታችሁ እስክትኖሩ ነበር እኛ እየጠበቅን የነበረው። ብዙ ዓላማ ነበረን፣ ብዙ ሀሳብ ነበረን፣ ብዙ እቅድ ነበረን፣ ግን አልተሳካም፣ አልሆነም። በቃ መጨረሻቸው ይሄ በመሆኑ ልቤ በቃ ተሰብሯል ከምን ጊዜውም በላይ። እኔ እንጃ ምን ልበላችሁ፣ በጣም የሚያሳዝን ነገር ነው የሆነው። ግን ጥፋቱ የብሩክ ነው። ምንም ማድረግ አይቻልም። ምን ልንል እንችላለን? ሀይሚ ያደረገችው ነገር ከሀ እስከ ፐ ከመጀመሪያው እስከ መጨረሻው ታግሳለች። እውነቱን ለማወቅ ሞክራለች፣ ለመጠየቅ ሞክራለች።
ከዛ በቃ እውነታው ይሄ ነው። በቃ አውቀሽ ተቀበይ፣ አብረሽኝ አትስሪ፣ አብረሽኝ አትሁኚ፣ አልፈልግም፣ በእኔ ህይወት ውስጥ ምንም የሚያገባሽ ነገር የለም፣ አይመለከትሽም ብሏታል። ስለዚህ ይህች ልጅ መራቅ ነው ያላት አማራጭ። ምንም ሌላ የምታደርገው ነገር የላትም። አፍቃሪዎቿ በጣም ስታስፈራሩኝ ከሀገር ውጭም ከሀገር ውስጥም የነበራችሁ ልጆች እንኳን ደስ ያላችሁ፣ መጣችሁ ተለማመጡት። እኔም ይሄ ሁሉ ጊዜ አብሬው እየኖርኩኝ፣ አብሬው እየዋልኩ፣ አብሬው ብዙ ነገሮችን እያሳለፍኩ፣ ሚስጥሬን እያወራሁት ሚስጥሩን እያወራኝ ረዥም ጊዜያት ያሳለፍኩት ለእኔም አልሆነኝ፣ እንኳን ለእናንተ። መጣችሁ ተለማመጡ፣ መጣችሁ እግሩ ስር መውደቅ ትችላላችሁ ብላለች። እንኳን እናንተ በሩቁ ያላችሁት አፈቀርን ወደድን ሞትልን የምትሉት፣ እኔ ራሴ አብሬው የኖርኩት ልቡን ላገኘው ልቡን ላቀው አልችልም፣ አልቻልኩም። በቃ እኔ ወንድ ልጅ የምለማመጥ ሴት አይደለሁም ብላለች። በቃ ሁሉ ነገር ከዚህ ይብቃ፣ እኔም ደክሞኛል ነው ያለችው። ምን ማድረግ አልችልም። ብሩኬ አብሮኝ ቢሰራ እንደ ሁልጊዜው ቢሆን ደስ ይለኝ ነበር፣ ግን ደግሞ አልቻልኩም። እሱም ቢን ካለ በግድ ና ብዬ ማንንም ሰው እኔ ጋር ይዤ ልመጣ አልችልም ብላ ተናግራለች። ስለነበረን ጊዜ በጣም አመሰግናለሁ፣ በጥፊ ስለመታሁም ይቅርታ አድርግልኝ ብላለች። እንኳን በጥፊ በጣም በቦምብ በሆነ ነገር ብትተኩሽበት ራሱ እንኳን አንቺ እኔ ራሴ አስቤ ነበር፣ ግን የሰው ልጅ ላይ መጥፎ ነገር መመኘት ማሰብም አልፈልግም። ግን በሰዓቱ ያው ማድረግ ያለብሽን ነገር ነው ያደረግሽው፣ መጸጸት የለብሽም ነው ምለው። ለዛም ይቅርታ ጠይቃለች። ይቅርታችን እኔ እንጃ ብቻ በጣም ከባድ ነው። ያለፉት ጊዜያቶች እኔ እንዳንተ እያስመሰልኩ አልነበረም። ምስቃቸው ሳቆች፣ የምጫወታቸው ጨዋታዎች፣ የማሳልፋቸው እያንዳንዱ ጊዜያቶችና ሰዓታቶች፣ ደቂቃዎች በጣም ደስተኛ ሆኜ አንድም ሳላስመስል በንጹህ ልብ ነበር የኖርኳቸው የቆየኋቸው ብላለች እና የነበራችሁ ነገር በጣም ደስ ይል ነበር። አሁንም እኔ ተስፋ አልቆርጥም። እውነት ለመናገር ዛሬም ነገም ከነገ ወዲያም ምንም አይነት ተስፋ አልቆርጥም። እስከ መጨረሻው ብሩክን የሆነ ሰው መግባት አለበት። እና ሀሰንስ ግን ለምንድን ነው ዝም ያሉት? የት ሄደው ነው? እነ ሙቤ ዝም ያሉት ለምንድን ነው? ሀብስ የቡራ ወንድምስ ለምንድን ነው ዝም ያለው? ስምረትስ ይህንን ነገር ሁሉ አይታ ለምንድን ነው ጸጥ ያለችው? ይህንን ነገር ሁሉ እየሰማች ለምንድን ነው ብሩክ ትክክል አይደለህም እያደረክ ያለው፣ ሀይሜን በዚህ ልክ አትጉዳት ያላሉት ለምንድን ነው? አንተ ምር ወደ ራስ ተመለስ፣ እሷን አጠህ እንደዚህ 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 ብለው ለምንድን ነው ያልመከሩት? ለካ ሰው ደስ ሲላችሁ ብቻ ነው በብዙ ሰዎች መሀል ልትከበቡ የምትችሉት። አያችሁ፣ ችግር ሲመጣ ሀይሚና ብሩክ ብቻ ቀሩ። ያ ሁሉ ያጀባቸው ሰው፣ ያ ሁሉ አብሯቸው የነበረ ሰው የለም። አሁን ማን እናስታርቅ አለ? ማንም። እኛም የራሳችን ራሱ በብሩክ ነው ንዴታችን እየተወጣን ያለ ነው እንጂ መታረቃቸውን አንድ መሆን። እኔ አሁን ዛሬ በጣም ጨነቀኝ። የምር ቆርጥ ሆኖ ሲመጣ በቁርጥ ስትናገር ሀይሚ ልቤ ተሰበረ። እንደዚህ አልመሰለኝም ነበር። ብሩክን ተናግሬዋለሁ። መጥፎ ነገር ያን ያህል አልተናገርኩም። ግን ደግሞ እኔ ይህንን አልጠብቅም፣ ይህንን አልፈልግም፣ እንደዚህ እንዲሆን አልፈልግም። አብሮ መሆን አለባቸው፣ አብሮ መቀጠል አለባቸው። ብሩክ ተንበርክኮ ማድረግ ያለበትን ነገር አድርጎ የሆነ ነገር አድርጎ ሀይሚን ማስደሰት አለበት፣ መታረቅ አለበት፣ ወደ ራሱ መመለስ አለበት። እንዴ የራሱን ጥፋት ወደ ሀይሚ እንዳለ ገልብጦ፣ አንዳንዴ እኮ ውሸት ሲበዛም እውነት ይመስላል አሉ። የመጣበት መንገድ ደስ አይልም። ስለዚህ ባካችሁ በቅርብ የምታውቁት ልጆች ካላችሁ ይሄ ልጅ ወደ ራሱ እንዲመለስ አድርጉ። ሀይሚ ዛሬም ቦታ እንዳላት ነው የተናገረችው። ከመጣ እንደ ድሮ እንሰራለን ካለ ችግር የለውም እንሰራለን፣ ካልሆነ ግን እኔም የራሴን ሰው ይዤ እመጣለሁ፣ ከሌላ በአዲስ እንግዳ እመጣለሁ ነው ያለችው። የምሬ ነው። ህይወት ይቀጥላል እኮ፣ ለትንሽ ጊዜ ልትጎዳ ትችላለች። ግን ይሄው ፍቅሩን ነግሯታል የምትሉ ልጆች በጭራሽ ፍቅሩን አልነገራትም። በጭራሽ ማለት ነው። አሁን በዚህ ሳምንት ነው በደንብ የተረዳሁትኝ። ከዛ በፊት እንደውም ሚዲያ ላይ ማውጣት አለማውጣት ፈልገው ነው እንጂ በውስጥ ተነጋግረው ፍቅራቸውን ጀምረዋል ስትሉ የነበራችሁ፣ እኔም እንደዛ ሳስብ የነበረ ልጆች ነበርን። ግን ውሸት ነው። እንደዛማ ቢሆን ኖሮ ብዙ የምትናገራቸው ንግግሮች ነበሩ። በጣም በጣም ይከፋት ነበር ከዛም በላይ። አሁን ግን እውነቷን ነው። የማይደረስበት ህልም አሳለማት። በቃ የማይሆን ነገር ይሆናል ብሎ አሳያት። በጣም ያሳዝናል። ለዛ ነው ልቤ ተሰብሯል ያለችው። በጣም ከባድ ነው። የምሬ ነው ምላችሁ። የምትወዱትን ሰው ስትከተሉ የሚወደውን ሰው ሲያገኝ ጥሏችሁ ነው የሚሄደው። እናንተ check ም ማድረጋችሁ ያንን የተረዳሁት። ሀይሚም እንደው ከምንም በላይ ቦታና ጊዜ ሰጥቶ የሚወድሽን የሚያፈቅርሽን ሰው ብትከተይ የተሻለ ነው የምለው። ከዛ በላይ ከብሩክ በላይ ደግሞ የሚያፈቅርሽ የሚወድሽ ሰው አለ ብዬ አላምንም፣ አላስብም። በንግግሩ አስቀይሞሻል፣ ጎድቶሻል። ግን ደግሞ የመጨረሻ አይመስለኝም። እኔ ነገር ነው በተስፋ የምጠብቀው። ያበሳጫል በጣም የሆነው ነገር። እኔ እንጃ ለማውራት ራሱ አልቻልኩም። እውነቴን ነው የምላችሁ፣ በጣም እየተንቀጠቀጥኩ ነው የማወራው። እና ሀይሚ እንግዲህ እንኳን ደስ ያላችሁ ብላለች። ብዙ ነገሮችን ሲያስፈራሯ ሲዝቱባት የነበሩ ልጆች እነሱ ገደል መግባት ይችላሉ። ስለ ፍፄ ደግሞ እንደሚያፈቅረኝ ነግሮኛል፣ ግን አይሆንም ነው ያለችው።
ብሩክ ያልሆነሽ እሱ ሊሆንሽ አይችልም። የእሱን ነገር ተይው፣ ከአእምሮሽ ላይ አስወጩ። በቃ ባለጌ ነው ሲጀመር። አፈቅርሻለሁ ብሎ መናገሩ ራሱ የማይረባ መሆኑን ነው ያየሁበት። እና እነሱ ይጣሉ የሚታረቁ አያገባንም፣ ግን አንቺና ብሩክ መመለስ አለባችሁ። ግዴታ ነው፣ ግዴታ ነው። ያን ሁሉ ጊዜማ ያሳልፋችሁ እንደዛ በፍቅር ከንፋችሁ እንደዛ ምርጥ ጊዜያቶችን አሳልፋችሁ እንዲሁ በቀላሉ የማይሆን ነገር ነው። የሆነ ሽማግሌ ይግባ፣ እነዚህ ልጆች ችግራቸውን ቁጭ ብለው ያውሩ። የተደበቀ ማንነት ካለውም የተደበቀ ነገር ካለውም በግልጽ ይንገርሽ፣ ለአንቺም ይቆርጥልሻል። ሀይሚ ዛሬ ራሱ አልቆረጠላትም እኮ። ምንድን ነው ያለችው? እንደው ከኔ ጋር ያ ሁሉ ጊዜ ስታሳልፍ የምትወድ ልጅ ያቺ አብራኝ ያለችው በህይወቴ ውስጥ ሴት አለች ያለችው ምን ያህል ትቀናለች ስታቅፈኝ ስትስመኝ እንደዛ ብዙ ጊዜያቶችን አብረን ስናሳልፍ ምን ይሰማታል? ምን አይነት ነገር ነው ያደረግከው ብላ ለእሷ ራሱ እያሰበች ነበር። አሁን ስለ ራስሽ ነው ማሰብ ያለብሽ ሀይሚዬ፣ ስለ ሌላው የራሱ ጉዳይ፣ መጀመሪያ ለራስሽ ነው። እች ልጅ እግዚአብሔርን ከካሜራ ጀርባ ብዙ መዓት አሳልፋለች፣ ብዙ መከራ አሳልፋለች። እናንተ ሩቧን ሰምታችኋል፣ ግን አሁንም ያላትን እግዚአብሔርን ከካሜራ ጀርባ በጣም በብዙ መከራ ውስጥ በብዙ ሰዓት ውስጥ የምታልፍ ልጅ ናት እና ይሄ አይገባትም ነበር ሀይሚ፣ ይሄ አይገባትም ነበር። ብዙ መከራ ያሳለፈች እርፍ የምትልበት የምትስቅበት የእውነት ደስታ የእውነት ሳቅ የምትስቅበት ጊዜዋ ነበር። ግን ብሩክ በዚህ መልኩ ተጫወተባት። የእውነቱን ከሆነ እንደዚህ እያደረገ ያለው ብሩክ ወደ ራስ ተመለስ እባካችሁ። ሙቤም ቢሆን አብርሽም ቢሆን ማሄ ስለምንድን ነው ይሄንን ነገር እያየች ጸጥ ያለችው? ሀሰንስ አውቃችሁ ነው እንዴ? መውደድ እንደዚህ ነው እንዴ? የወደዳችሁ ሰው ሲከፋ ለምንድን ነው ዝም ብላችሁ አፋችሁን ዘግታችሁ ቁጭ የምትሉት? በዚህ ልክ ሲራራቁ፣ በዚህ ልክ ያልሆነ ነገር ሲፈጠር ሳምንቱ ሙሉ የት ተኝታችሁ ነው ወይስ ዓለም ውስጥ የላችሁም? ኧረ ግራ ይጋባል። ተው ድረሱላቸው። ተው ግን